العالمين امين. الصلاة والسلام على رسول الله ኢትዮጵያን አማን አላህ ሼታ።
صلى الله عليه وسلم.
ልቾ ውሪሮ ቀበሌዎች ያየነው የገጠር የቤተሰብ ብልጽግና በሂደትም የማህበረሰብና የሀገር ብልጽግና መሆን የሚያስችል ምቹ ሁኔታ እንዳለን አይተናል።
የዞናችን መዲና ከሆነችው ወራቤ ከተማ በ28 ኪሎ ሜትር ርቀት ላይ የምትገኝ ደጋና ወይና ደጋ የአየር ንብረት ያላት ሲሆን ገብስ፣ ባቄላ፣ አተር፣ ስንዴ፣ የጓሮ አትክልት፣ የሀበሻ ጎመን፣ ነጭ ሽንኩርት፣ ካሮት እንዲሁም የደጋ ፖም፣ አፕል፣ የእንሰት ተክል በወረዳው በሰፊው የሚለሙ ሰብል ያሉበት ሲሆን ለእንስሳት እርባታም ምቹ በመሆኑ አርሶ አደሯ በእነዚህ ተግባር ተሰማርቶ ገቢ እያገኘ ኑሮን እያሻሻለ ይገኛል። እንዲሁም ወረዳው በርካታ ሰው ሰራሽ እና የተፈጥሮ መስህቦች ያሉት ለኑሮ ምቹ የሆነ አካባቢ ነው።
ከዚህ ግን የተሻለ እድል ያላችሁ አካባቢዎች ራሳችሁን መልሳችሁ ማየት ይኖርባችኋል። ሰፊ መሬት አላችሁ፣ ጠባብ መንገድ ያላችሁ፣ ከፍተኛ ሀብት ያላችሁ፣ ቤታችሁን ያልቀየራችሁ፣ ሰፊ ጓሮ ያላችሁ፣ ብዙ ነገር በጓሯችሁ ማልማት ሲችሉ ያላለማችሁ ቁጭት ሊያደርጋችሁ ይገባል። አሁን የምታዩቸው እናቶቻችን አንድም የቆሸሹ የሉ። አሁን የምታዩቸው ልጆች አንድም የቆሸሹ የሉ። አሁን የምታዩቸው ልጆች የተጎሳቆሉ አይደሉም። ይሄ ባለን ነገር ራሳችንን መቀየር እንደምንችል ማረጋገጫ ነው። ቲንሰጡ ባንዳን
የኮሪደር ልማቱ በከተሞች ብቻ ሳይገደብ የገጠሩን ማህበረሰባችን በኢኮኖሚ፣ በማህበራዊ፣ በፖለቲካ ጉዳዮች ተጠቃሚነቱን የምናረጋግጥበት ስራ ስለሆነ እና አርሶ አደራችን አካባቢው ባህላዊ ይዘቱን ሳይለቅ ምቹ ሆኖ እንዲቆይ የሚያደርግ፣ የአኗኗራዊ ዘይቤ የሚያሻሽልበት፣ ከራሱ አልፎ የተለያዩ የግብርና ምርቶችን፣ የእደ ጥበብ ውጤቶችን ገበያ በማቅረብ የሚችልበት አቅም የሚፈጥር መሆኑን በመገንዘብ ዛሬ በይፋ የምናስጀምረው ዞናዊ የገጠር ኮሪደር ልማት ስራ ለአርሶ አደራችን ትልቅ ፋይዳ ያለው ነው።
ይሄን በየቀበሌያችሁ ቆም ብላችሁ ያላችሁበት ሁኔታ የምትፈትሹበት ይሆናል። ይሄን ቀበሌ የመረጥንበት ምክንያት ሰፊ መሬት ስላላቸው አይደለም። ከአብዛኞቹ የዞናችን ክፍሎች በጣም ጠባባብ መሬት ያለበት አካባቢ ግን ሰፊ መሬት፣ ሰፊ ጆፎሮ የሰጡ ናቸው። ይሄ ጆፎሮ የማን ነው? የራሳቸው ነው፣ የህዝቡ ነው። እናንተም ይሄን ማድረግ ትችላላችሁ። ካላችሁ መሬት ቀንሳችሁ ለጋራችሁ የሚሆን ነገር መፍጠር ትችላላችሁ። ካላችሁ መሬት ቀንሳችሁ የራሳችሁ ጓሮና የራሳችሁ በር ደጃፍ እንዲኖራችሁ መስራት ትችላላችሁ። ጓሯችን ብዙ ነገር እየሰጠ ያገኘነው ነገር የራሳችን ህይወት የቤተሰባችን ህይወት መቀየር በሚያስችል መልኩ፣ ከዛ ባለፈ ደግሞ ለነገው የነገውን ታሳቢ ያደረገ የሚበለጽግ የሀብታም አስተሳሰብ የበለጸገ አስተሳሰብ ያለው ማህበረሰብ ታሳቢ ያደረገ ሰፋፊ መንገዶች ታሳቢ ያደረጉ ስራዎች መስራት ይኖርባችኋል። የተሻለ ገንዘብ አላችሁ፣ ቤታችሁን ጓሯችሁን መቀየር ትችላላችሁ። የተሻለ አቅም አላችሁ፣ የራሳችሁን ቤተሰብ ንጽህና፣ ጤና፣ ትምህርት ማሻሻል ትችላላችሁ።